الله وبركاته። ውድና የተከበራችሁ የዜዶ የአላህ ባሪያ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ስራ፣ ጤንነት፣ አፍያ በዳ ቆይታ አለው አልሐምዱሊላህ። ዛሬ ዘንድሮ ምን ይሰማል? ብዙ ነገር ጆሮ፣ አንደኛው ጆሮ ከሰጠን፣ ሁለተኛ አፍንጫ፣ ሁሉ ነገር አላህ ሱብሃነሁ ወተዓላ ጤና ካላገን ብዙ ነገር እንሰማለን። ዘንድሮ እንፈጅረዋለን ኢንሻአላህ በጥሩ ጥሩ ነገር ቢኢዝኒላሁ ተዓላ። ደግሞ ላትሽትርኩ ብልቀናት subscribe፣ like፣ share አድር ሳታደርጉ ይሄን ፎቶ ማዳመጥ የለም እነግራችኋለሁ። የለ መልካም ቆይታ ከሁሴን አህመድ ጋራ። ለወደዳችሁት like እና share አትርሱ። ፊ አማኒላህ።
ጋር የተለያየሁት ማለት ነው። ስንለያይ ማለት እሱ የሰው ዕዳ ነበረበት እና ያ ብር ደግሞ እኔን አይወክልም። ግን ስንለያይ እንድፈታሽ ከፈለግሽ ግማሹን ዕዳዬን እንድትከፍል ይፈልጋለሁ አለ። ያንን እኔ የተስማማው ከፈልኩኝ። ማለት አሁን ተተለያየን 8 ወር ሆኖናል። ከተለያየን 8 ወር ሆኖናል እና አሁን እንድንመላለስ ይፈልጋል። አሁን ብንመላለስ ያ ነገር ማለት እኔ የከፈልኩት የእሱን ዕዳ ነው። እንትና ይሄ ብር እኔን መጀመሪያም አይወክልም፣ የእሱ ነው። ብንመላለስ ይሄ ነገር እንዴት ይታያል ነው።
የእሱን ዕዳ ነው ያልሽው? የእሱን ዒዳ፣ የዒዳ ግን ማን ነው?
ማለት ብር አለበት፣ ከሰው ብር ተበድሮ ነበረበት።
ዕዳዬን ክፈይና ግማሹን መልስ እፈታልሻለሁ ነው ያለው ወይንስ መህሩን ክፈይኝና? አሁን እዚህ ላይ
መህር አይደለም ያለው፣ ዕዳዬን ክፈል ግማሹ 10,000 ብር ነበረበት፣ 5,000 ሪያል ክፈይና ኒካሽን አወርድልሻለሁ አለ። እኔም 5,000 ብር ከፍዬ ኒካዬን አወረደልኝ ማለት ነው።
መርሀባ።
ይሄ እንዴት ይታያል?
አንደኛ ሰው ሲፈታ ሚስቱን ገንዘብ አምጪ ማለት አይችልም። 5,000 ይህን ያክል ላ መህር ብቻ ነው የምትመልስለት። መህር ብቻ። ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ የሆነች ሴት መጣችና አንተ የአላህ መልእክተኛ፣ ባሌ ኒካዬን እንዲያወርድልኝ እፈልጋለሁ ስትል هل تردين له حديقته አሏት። የሰጠሽን መህር የእንስሳ የአትክልት ስፍራ ነበር መህር የሰጣት ሰውየው ሲያገባት፣ ያንን የአትክልት ስፍራ መህሩን ትመልሽለታለሽ አሏት። የሰጣትን ማለት ነው። አዎ አለች። ስለዚህ ከዚህ ምን ትረዳላችሁ? ሴት ልጅ ፍቺ ከጠየቀች ባሏን መህር ልትመልስለት ይገባል። ከዚያ ውጭ ግን ይሄን ያክል ገንዘብ አምጪ 5,000 ሪያል፣ አንተ ይሄን ያክል ሪያል لا ما يجوز هذا አይቻልም፣ አይፈቀድም። የሰጣትን መህር ብቻ ትመልስለታለች። እንዳጠቃላይ አሁን መመላለስ፣ እሺ፣ አሁን ለመመላለስ ወስናችኋል? አሁን ለመመላለስ ከወሰናችሁ መህር ምንድን ነው ትላለች። መህር ማለት ሴት ልጅ በምታገባ ጊዜ ከባሏ ሊሰጣት የተወሰነላት የስጦታ አይነት ነው። ገንዘብ ሊሆን ይችላል፣ ሌላም ነገር እንደ ራሷ ፍላጎት ነው። እሺ፣ እንዳጠቃላይ አሁን መመላለስ አንቺ ሸሃዳ የምትይው ልጅ ላኪና ላስገባሽ። እሺ ላኪ፣ እሺ ጥልፍልፏን ጫን በያት፣ ከዚህ ያስገባሻል። እሺ፣ አሁን መመላለስ ከፈለጋችሁ እንደ አዲስ ነው ኒካ የሚታሰረው። ምክንያቱም የዒዳ ጊዜሽን ጨርሰሻል። ከሶስት ሀይድ ባልሽ ከፈታሽ ከሶስት ሀይድ በኋላ የዒዳ ጊዜ አልቋል። የዛኔ መመላለስ ብትፈልጉ ከዒዳ ጊዜ በኋላ እንደ አዲስ ኒካ በማሰር ነው የምትመላለሱት። በዒዳ ጊዜ ላይ ሳለሽ ቢሆን ግን ረጃዕቱ ብሎ ወይንም መልሻለሁ ብሎ መመለስ ይችላል። እኔ አይደለሁም ጓደኛ ናት። እሺ የትኛዋ ናች? የትኛዋ ነች? Profile ሏን ንገሪኝና ላስገባት።
እሺ ወንድም፣ ሌላ ጥያቄ ማለት ነው።
እንደ አዲስ ኒካ ስራቸው ነው። እሺ የምትመላለሱት መመላለስ ከፈለጋቸው አሁን ረጃዕቱ በሚለው
ብዙ መተው አለብኝ ማለት ነው። የሆነ ብር አሁን አስታወስከኝ እና እኔና እሷ ተመካክረን ብር የተበደርነው ነበር ገባ እኔና እሷ የምናውቀው ያንን በሽማግሌ ለሁለት ተከፍሎ ነበር። አምናበት እኔ ልክፈል ተውላት።
ማለት አልገባኝም።
ማለት እኔና እሷ ባለን ጊዜ በሰላም ህይወት በምንኖር time የተበደርነው ብር አለ፣ የሰው ብር ማለት ነው። እሷም የምታውቀው እኔም የማውቀው ማለት ነው።
እሺ።
ችግር ሲፈጠር ሽማግሌዎች ሲያነጋግሩን ያንን ብር ሁለት አካፍለዋል። ገብተዋል። ያኔም እኔም መህሯን ሰጥቻለሁ፣ ልሰጥ አዘጋጅቻለሁ ማለት ነው። እና ያንን የተበደርነውን ብር እኔ ነኝ መክፈል ያለብኝ ወይንስ ታወቀች መበደራችንን ብትከፍል ግዴታም አለባት?
አንተ ከሆንክ የተበደርከው አንተ
እኔ አይደለም፣ እኔ ብቻ አይደለሁም፣ ለእኔ አይደለም፣ ለቤት ለንብረታችን ነው።
Okay፣ እንደዚያ ከሆነ መልካም። እንደዚያ ከሆነ ለቤት የሚያስፈልገውን ወጪ ያው ማሟላት ያለበት ባል ነው እና እሱ ከሆነ የተበደረው ማን ነው? እሱ ያንን ነገር ሊመልስ ይገባል። እርሷ በራሷ ከሆነ አምጥታ ከሌላ ሰው የተበደረችው የዛኔ ራሷ
በራሷ ሳይሆን የራሷ ዘመድ ናት እና በአጋጣሚ ኢትዮጵያ ውስጥ ነበርን እና ቤቱ አላልቅልን ሲል ከዛ እሷም ተማክራ እኔም ተማክረን ሁለታችንም ተበደርን ነበር። መጨረሻ ላይ ግን ስንጣል ያንን ብር እሷም ታውቃለች እኔም አውቃለሁ እና ክፍያ ላይ ሲደረስ ያን ብር ሁለት ነው የሆነው።
እሺ፣ አሁን ጥያቄው ማለት ነው ያን ብር የተበደራችሁት ሁለታችሁም ለቤታችሁ ወጭ ነው አይደል? ለቤታችሁ የሚያስፈልግ ነገር
ለቤቱ መስሪያ ነው። በቃ ለቤቱ መስሪያ፣ ለእኔም አይደል ለእሷም አይደል።
እሺ፣ ለቤቱ የሚያስፈልግ ወጭ ከሆነ ያን ብር የተበደራችሁት የቤት ወጭ የሚመለከተው ሚስትን ሳይሆን ባልን ነውና ያን ብድር በምትመልስ ጊዜ አንተ ነህ የምትመልሰው። ገብቶሃል አይደለ? የቤት ወጭ የሚመለከተው ባልን ነው። ያን ብር ሁለታችሁም ከተበደራችሁት እሷን አይመለከትም። የቤት ወጭ ባልን ነው። ገብቶሃል አይደለ? ስለዚህ ባል ነው መመለስ ያለበት።
ያው ብታውቅም እኔ ነኝ መክፈል ያለብኝ ማለት ነው። ልቀጣ ማለት ነው።
አዎ፣ አሁን ለምሳሌ እኔም አንተና ሚስትህ የሆነ አልጋ ለመግዛት ብላችሁ ለምሳሌ ተበደራችሁ እንበል። ገብቶሃል? የቤት ያንን አልጋ ማሟላት ያለበት ማን ነው? ባል ነበር ወይንስ ሚስት ነች? ባል ነበር እንዳለ።
ማለት እኔ ነኝ ማሟላት ያለብኝ። እኔ ግን ግልጽ ላደርግልህ የፈለኩት ቤት እየሰራን ማደስ ላይ ነበር፣ finishing ላይ ነበርን እና ለዛ ለቤቱ መጨመሪያ ነው ብር የተበደርነው እና ብሩም ብዙም አይደለም፣ አልሐምዱሊላህ መክፈል እችላለሁ እኔ ምንም አይከብደኝም። እና ይሄን አንተን ስለሰማው በፈጣሪ የሚያስይዘኝን ለመጠንቀቅ ነው። ገባ?
እና ባል ነው መክፈል ያለበት።
እኔን እሷም ስለምታውቅ እኔም ስለማውቅ እኔ የወሰንኩት መክፈል አለባት ራሱ አልፈልግም ስላለች የሚለውን አስቤ ነበር። በቃ መክፈል ካለብኝ ያ ነገር እኮ ተከፍሏል፣ እንድትከፍል ተወስኖባታል። ግን እኔ የሚያስይዘኝ ከሆነ በፈጣሪ ተይው ብዬ ነው እከፍላለሁ ማለት ነው።
አንቺ ሳሚራ ምናምን፣ እሺ፣ profile ሏ ምን አይነት ነው ንገሪኝና አላስገባት። ሻሃዳ መያዝ ትፈልጋለች ያልሽው ልጅ።
እሺ ወንድሜ የኔን ጥያቄ መጨረስ ትችላለህ?
እሺ።
ሁለተኛ ጥያቄ፣ አንድ ሴት ልጅ የምትኖረው በስደት ዓለም ላይ ነው ማለት ነው እና ቤተሰብ አላት ኢትዮጵያ። Already ትንሽ በቤተሰብ ጋር ግጭት ነበራት እና እዛ ሀገር እንደሆነች ለማግባት ስትፈልግ ቤተሰብ ስትጠይቅ ያው ትንሽ በመሀላቸው የተወሰነ ችግር ስለነበረ አላናገሯትም። ኒካህ የሚያስረው ሰውዬና ወኪል የሆነላት ሰውዬ የአባቷ ቤተሰብ ነው፣ ይተዋወቃሉ ሁላቸውም ማለት ነው። ያንን ኒካህ የሚያስረውን ሰውዬ ስጠይቀው እኔ አባቴ ጋር እንደዚህ እንደዚህ ችግር ስላለብኝ ሰውየው የምታወክለው ነው የምነግረው፣ ኒካ መታሰር እችላለሁ ወይ ስትል አባትሽ ሶላት ይሰግዳል አይሰግድም ብሎ ጠየቃት ልጅቷን፣ ኒካህ የሚያስረው ሰውዬ ማለት ነው። ከዛ ልጅቷ ሶላት አይሰግድም ስትለው ይህንኛው ስለሚሰግድ የአባትሽ ዘመድ ስለሆነ ስለሚተዋወቁ ይሄን ወክለሽ ማግባት ትችያለሽ አላት። ያንን ሰው ወከለች።
በእምነት ምን አይነት ነው profile ሏ? የላት እያልሽ ነው። እሺ ምን አይነት ነው profile ሏ? ሻሃዳ መያዝ የምትፈልጋለች User ፋን ነው። እሺ አንዴ ከይቅርታ ጋር ሻሃዳ መያዝ የምትፈልግ ልጅ ካለች እናስቀድማት። መርሐባ። ሰላም።
ሰላም ይሰማል? ሰላም ይሰማል? Hello፣ ወጣች። እሺ።
እሺ ወንድሜ፣ ጥያቄ ልቀጥል። ልጅቷ ኒካህ የሚያስረውንም ሰውዬ
አሳጥሪው እህት፣ አሳጥሪውና እስኪ ገለጽ አድርግ።
እሺ፣ ኒካህ የሚያስርላትም ወኪልም የሆናት አባቷን ያውቃሉ እና ኒካው ታሰረ። ይሄ ነገር ኒካዋ ትክክል ነው ወይንስ ኒካ ሳሪው ሰውዬ ጥፋተኛ ነው? ዝጋ
አባቷ የለም ኒካው ሲታሰር?
አለ የለም ማለት እሷ የምትኖረው ሳኡዲ ነው። ቤተሰቦቿ ኢትዮጵያ ነው የሚኖሩ።
እሺ፣ አባቷ በህይወት አለ?
አለ።
አባቷ ውክልና ሰጥቷል?
አልሰጥም ማለት ትንሽ ግጭት ስለነበራቸው ስልክም ሊያናግራት ፈቃደኛ አልነበረም።
እና አባቷ እያለ ከአባቷ ውጭ ሌላ ሰው ነው ኒካ ያሰረላት?
አዎ፣ ዘመድ ናቸው፣ ያውቃል አባቷ።
አይቻልም። ይሄ ኒካ ውድቅ ነው። አባት እያለ ፈጽሞ ሌላ ሰው ኒካ ሊያስር አይችልም። አላህ ስብሐነ ወተዓላ ፈንኪሑ፣ አንዴ እድል ስጪ ልናገር።
እሺ።
ፈንኪሑሁነ ቢኢዝኒ አህሊሂነ አለ አምላካችን አላህ፣ ሴቶችን በቤተሰቦቻቸው ፈቃድ አግቧቸው አለ። ይህ ማለት በአባቷ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ላ ኒካሐ ኢላ ቢወልይን ወሻሂደይኒ አሉ። በወልይና በሻሂዶች ካልሆነ በስተቀር ኒካ የለም ብለዋል። ግልጽ ነው። ያ ወልይ ደግሞ አባቷ ነው። ግልጽ ነው። አባቷ እያለ ሌላ ሰው በፍጹም ሊድራት አይችልም። የአባቷ ለዚያ ለሰውዬ ውክልና ሰጥቶት ከሆነ ግን ይቻላል። ግልጽ ነው አይደል? ለምሳሌ ሳውዲ ለሚገኝ ሰው ለአንድ ሰው አባትየው እከሌ ሆይ ውክልና ሰጥቼሃለሁ ልጄን ዳረልኝ ቢለው ያ ተወካይ የአባቷን ቦታ ተክቶ መዳር ይችላል። ግልጽ ነው አይደለም? ይህ ነው።
እሺ፣ እሷ ማለት ይሄን እንደዚህ ያለ አጋጣሚ ሀዲስ ሰምታ ስለነበረ ኒካህ የሚያስረውን ሰውዬ ነው የጠየቀችው። ስትጠይቀው አባትሽ ሶላት ስለማይሰግድ ቢያወክልልሽም አይቻልም፣ ሶላት አይሰግድም እና ይሄ ሰው እንደ ሙስሊም አይቆጠርም ነው ያላት።
ሶላት
ይሄ በእሷ ነው ወይንስ በሰውዬ ነው?
እሺ፣ ሶላት አይሰግድም ሰውየው አባቷ?
አይሰግድም።
አያቷ በህይወት አለ?
በሰዓቱ ነበር፣ በአሁን ሰዓት አይደለም፣ የለም። ሁላቸውም ያው ናቸው ማለት ሶላት አይሰግዱም በሰዓቱ።
እሺ፣ ሁላቸውም ቤተሰብ አይሰግዱም። የአባቷ ቤተሰብ እንዳለ?
አዩ፣ ግን ወኪል የሆነላት ሰውዬ ዝግር ነው ማለት ሳውዲ ውስጥ ነው የሚኖረው። ሶላት ይሰግዳል፣ ብዙ ነገር ያውቃል እና እሱን ማወከል ትችያለሽ ነው ያላት።
እህት አንዴ አንዴ የምጠይቅሽን ብቻ መልሽ። ወንድም አላት?
እሺ።
በህይወት አለ? ወንድሟ አለ?
ወንድም አላት። ያው በሰዓቱ አልተገናኘችም። የኖረው ውጭ ሀገር ላይ ነው። ስልኩ ነገር አይደወሉም በሰዓቱ ማለት ነው።
እርግጠኛ ሆኚ ግን ስለ ልጇ ስታወሪ አሁን ስለ ሁሉም ነገር እንደምታውቂ ሆነሽ ነው እያወራሽኝ ያለሽ።
አዎ፣ ማለት ልጅቷ ጋር እኛ ባንድ ነን።
ገብቶሻል?
አዎ፣ ባንድ ነው የምንኖረው።
እሺ፣ ወንድሟም አይሰግድም። ሰው ለማን ነው? የወንድሟም የለም።
የለም።
አጎቷ አለ?
ያጎቷ ልጅ ነው ለእንትን ኒካህ ሲታሰር እንትን የሆናት ያጎቷ ልጅ ነው ወኪል የሆነ።
ወኪል ይሆናል። ወኪል ይሆናል።
አዎ።
መልካም። እነዚህ ሁሉ ከሌሉና የአጎቷ ልጅ ከሆነ ውክልና ወስዶ የዳራት ይቻላል። የአጎቷ ልጅ የአጎቷ ልጅ ከሆነ የዳራት አራት አካሎች ከተሟሉ ኒካው ትክክል ነው።
ኒካኋ ትክክል ነው።
ባል፣ የአጎቷ ልጅ፣ ሁለት ሻሂዶች፣ እነዚህ አራቱ ተገናኝተው የአጎቷ ልጅ ከዳረ ከዚያ ደግሞ ባልየው ተቀብያለሁኝ ካለ ይህ የጋብቻ ውል ሲፈጸም ሁለቱ ሻሂዶች ከሰሙ ኒካው ትክክለኛ ነው።
እሺ።
ሴት ልጅ ገና ስታገባ ጀምሮ ነው ሐቋ የሚይዘው። ስታገባ ገና ጀምሮ የመህር ሐቅ ያለበት ከሱ ይጀምራል። እንዲሁም እርሷን ማስዋብና ማስጌጥ የሚያስፈልጋትን ነገራቶች ሊያደርግላት ይገባል። በተለይ መህር የሚባለው ነገር አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? ወአቱ ኒሳአ ሰዱቃቲሂነ ኒሕላ አለ። ሴት ልጆችን በምታገቧቸው ጊዜ ከውስጣችሁ ደስ ብሏችሁ የመህር ስጦታዋን ስጧት አለ። ገና ስታገባት በስጦታ እንድታስደስታት ታዝሃል። ይህ የሴት ልጅ የመጀመሪያው ሀቅ ነው። ከዚያ አብረው ሲኖሩ ደግሞ አጠቃላይ ሙሉ ወጪዋን አንተ ብቻ ነህ የምትችለው እንጂ ፈጽሞ እሷ 5 ሳንቲም እንድትችል አልተገደደችም። ይህም እንዲሁ በእርሱ ላይ የተጣለ ግዴታ ነው። ግልጽ ነው አይደለም? ተንከባክቦ እንዲያኖራት ዘንድ እንትን ተብሏል። አላህ ስብሐነሁ ወተዓላ ቁርአን ላይ ወዓሽሩሁነ ቢልማዕሩፍ አለ። አደራ ሴቶችን ካገባችኋቸው በጥሩ ሁኔታ አኑሯቸው እያለ ተንከባከቧቸው ብሎ አዟል። ግልጽ ነው አይደለም? ይሄንን አላህ ስብሐነሁ ወተዓላ በርካታ ቦታ ላይ ተናግሯል። ከዕለታት አንድ ቀን የሆነ ሰሓባ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣና እንዲህ ሲል ጠየቃቸው። አንቱ የአላህ መልእክተኛ ሆይ፣ ሴቶች በእኛ ላይ ሐቅ ያላቸውን ብሎ ጠየቀ። አዎ አላቸው አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ ምን ምንድን ነው ሐቃቸው በእኛ ላይ ብሎ ሲጠይቅ እንዲህ አሉት ነቢያችን ሰለላሁ ዐለይሂ ወሰለም፣ أن تطعمها إذا طعمت وتكسوها إذا اكتسيت ولا تضرب الوجه ولا تقبح وألا تهجر إلا في البيت አሉ። ሴቶችን በምታገቧቸው ጊዜ ካላቸው ሐቅ መካከል አሉት ሚስትህን أن تطعمها إذا طعمت በምትበላ ጊዜ ልታበላት አሉት። وتكسوها إذا اكتسيت በምትለብስ ጊዜ ልታለብሳት አሉት። ይህ አጠቃላይ የቤት ወጪዎችን ሁሉ የሚበላ፣ የሚጠጣ፣ የሚለበስ ማንኛውም ሲለው፣ ዛሬ ግን ሴቶች እየሰሩ ባላቸውን የሚያስተዳድሩበት ዘመን እንደሆነ እየሰማን ነው። በጣም ከባድ ነው ወላሂ፣ የሸሪያ ተቃራኒ አካሄድ ማለት ነው። እሱ ነው መቻል ያለበት። ሴት ልጅ ቢሊዮነር ብትሆን ሚሊዮነር ብትሆን 5 ሳንቲም ለቤት የማውጣት ግዴታ የለባትም። ግልጽ ነው አይደለም? እሱ ነው ማስተዳደር ያለበት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? يا معشر الشباب من استطاع منكم الباءة فليتزوج። እናንተ የወጣት ስብስቦች ሆይ አሉ፣ ወንዶችን እያናገሩ፣ ከእናንተ የጋብቻን ጣጣ መቋቋም የቻለ ሰው ያግባ አሉ። ያያችሁ አይደለም? ማንን ነው የጋብቻን ጣጣ መቋቋም እንዳለበት የገለጹት? ወጣቶች ብለው ወንዶችን ነው። ስለዚህ የቻለ ያግባ ሲሉ መቻል እንዳለበት ሙሉ በሙሉ የቤት ወጪዎችን ሁሉ እሱ እንደሆነ የሚችለው ያመላክታል። ስለዚህ ወንዶች ላይ የተጣለ ግዴታ ነው። አላህ ስብሐነሁ ወተዓላ ምን ብሏል ቁርአን ላይ? الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم ይላል። ወንዶች በሴቶች ላይ ቋሚዎች ናቸው፣ አስተዳዳሪዎች ናቸው ይላል፣ በሚሰጧቸው ገንዘብ እያለ ገለጸ። ስለዚህ ማውጣት ያለበት አጠቃላይ የቤት አስቤዛ ወጪዎች ሁሉ እርሱ እንጂ እሷ አይደለችም። ግልጽ ነው አይደለም? ወዳ ከሰጠችው ችግር የለውም። አላህ ስብሐነሁ ወተዓላ ምን አለ ይህን አስመልክቶ? فإن طبن لكم عن شيء منه نفسا فكلوه هنيئا مريئا ብሏል። ከነፍሷ ከውስጧ ወዳና ደስ ብሏት ከሰጠችህ ከዚያ የተወሰነ እናንተ ከዚያ فكلوه ብሉት ብሏል። ግልጽ ነው አይደለም? ሳትወድ ግን አስገድዶ እፈታሻለሁ፣ አኮርፍሻለሁ፣ እዘጋሻለሁ፣ በቃ አብረን አንኖርም ካላመጣሽ እያለ አስፈራርቶ የሚቀበል ወንድ የሐራም ገንዘብ እንደበላ ነው። ግልጽ ነው አይደለም? የሐራም ገንዘብ ነው እየበላ ያለው፣ እጅግ በጣም ሐራም የሆነ ገንዘብ ነው። ስለዚህ ደስ ብሏትና ከውስጧ ከሰጠችው ችግር የለውም። ካልሆነ ግን አስገድዶ መቀበል አይችልም። ይህ ሁሉ ለሴት ልጅ የተሰጠ ሐቅ ነው በኢስላም። ከዛ ናጅሬ ይመጡና ሴት ልጅን እስልምና ጨቁነዋል ይላሉ። እነሱ ከዚያ አንቺን መቻል አለብሽ እያለ የግዴታ ደሞዟን እየተቀበላት ይሆናል። ወይም ሲያገባት መህር ላይ ይሰጣቸው ሁሉ ይችላል። ግልጽ ነው አይደለም? አንቺ ገንዘብ ልጅ ላ እስልምና እንደዛ አይልም። ሙሉ ሚሊዮነር ብትሆን እሱ ነው ማስተዳደር ያለበት ነው የተባለው።
ሌላም አለኝ። አሻንጉሊት ልብስ ለልጆችም ያኔ ቢጃማ የሚባል ይለበሳል፣ ምስል ያለበት ነገር ማለት ነው። መሰል ለእኛም ያኔ ለሴቶችም አሻንጉሊት ልብስ ያለበት ልብስ ይገዛል። በሱስ መስገድ ምናምን አሁን ልጆች መጫወቻም አለ አሻንጉሊት ማለት ነው። ቤት ውስጥ ካላም መስገድ አይቻልም ምናምን ሲባል ሰምቻለሁ። እንዴት ነው?
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። البيت الذي فيه صور وكلاب لا تدخل فيه الملائكة أو كما قال النبي صلى الله عليه وسلم። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ውሻና ስዕላ ስዕል ያለበት ቤት ውስጥ መላእክቶች አይገቡም ብለዋል። ስለዚህ በዚያ ነገር መስገድ የተጠላ ነው። ስዕላ ስዕል በሌለው ንጹሕ ልብስ ስገዱ፣ ቤታችሁም ውስጥ እንደዚያው። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ቤታቸው ውስጥ ተቀምጠው ሳሉ መልአኩ ጅብሪል መጥቶ ሳይገባ ቀረ። አንቺ ግባ ሲሉት ቤቱ ውስጥ ውሻ አለ። إنا لا ندخل فيه بيت فيه كلاب وصور፣ ስዕላ ስዕልና ውሻ ካለበት ቤት ውስጥ እኛ መላእክቶች አንገባም ብለው።